ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ዕለታዊ የአማርኛ ዜና ሰዓት ላይ ደርሰናል። ዜናውን የምነግራችሁ ነስረዲን ሁሴን ነኝ። አብራችሁን ቆዩ። የኦሮሞ ፌዴራላዊ ኮንግረስ ሊቀመንበር ፕሮፌሰር መረራ ጉዲና ኮንግረሱ የጀመረው ጉባኤ የድርጅቱን ብሎም የሀገሪቷን ፖለቲካዊ አቅጣጫ የሚተልም መሆኑን ገለጹ። የኦሮሞ ፌዴራላዊ ኮንግረስ ሁለተኛ ጉባኤውን ዛሬ ማካሄድ ጀምሯል። ዝርዝር አለን።
የኦሮሞ ፌዴራላዊ ኮንግረስ በኢትዮጵያ ውስጥ ከለውጡ በኋላ በተለይም በኦሮሚያ ውስጥ የምርጫ ውጤትን ሊቀይር እንደሚችል ሲነገርለት ቆይቷል። ጽኑ ዓላማና ጠንካራ ስብስብ ይዞ የኢትዮጵያን ፖለቲካ ሜዳ ውስጥ ጎልቶ መታየት የጀመረው ኦፌኮ በገዢው ፓርቲ ጥርስ ውስጥ የገባው ገና በጠዋቱ ነው። በድርጅቱ እንቅስቃሴ የተደናገጠው ብልጽግና ድርጅቱን፣ የድርጅቱን አመራር አባላትና ደጋፊዎችን እንዲሁም በተለያዩ የሀገሪቱ ክፍሎች የሚገኙ ጽሕፈት ቤቶችን ኢላማ በማድረግ ከፖለቲካ ሜዳ ለማውጣት በርካታ እርምጃዎችን ወስዷል። የድርጅቱ ከፍተኛ አመራሮች ለእስር ሲዳረጉ የድርጅቱ ጽሕፈት ቤቶች በየቦታው በገዢው ፓርቲ ተዘግተዋል። በየደረጃው የሚገኙ አባላትና ደጋፊዎቻቸው ተመሳሳይ ጣና አስተናግደዋል። የኦሮሞ ፌዴራላዊ ኮንግረስም ከምርጫ ተገፍቶ ለመውጣት ተገዷል። ከዚህ ሁሉ ውጣ ውረድ በኋላ ነው የታሰሩት የፖለቲካ አመራሮቹ መለቀቃቸውን ተከትሎ ሁለተኛውን ድርጅታዊ ጉባኤውን በፈተና ውስጥ ሆኖ በዛሬው ዕለት ማካሄድ የጀመረው። በኦሮሚያ ዋና ከተማ ፊንፊኔ ዋቤ ሸበሌ ሆቴል በሀገር ሽማግሌዎች ምርቃት ጉባኤውን ጀምሯል። የኦሮሞ ፌዴራላዊ ኮንግረስ ሊቀመንበር ፕሮፌሰር መረራ ጉዲና ባደረጉት ንግግር ኮንግረሱ የጀመረው ጉባኤ የድርጅቱን ብሎም የሀገሪቱን ፖለቲካዊ አቅጣጫ የሚተልም መሆኑን ገልጸዋል። ከምርጫ ውስጥ ተገፍተን የወጣነው የሚሉት ፕሮፌሰር መራራ ፈተናዎችን ተቋቁመን እዚህ ደርሰናል ብለዋል። የኮንግረሱ ጉባኤ አዲስ ነገር ይዞ እንደሚመጣም አመልክተዋል። በዚህ ጉባኤ ጠንካራ ውሳኔዎች እንደሚጠብቁ ያመለከቱት ፕሮፌሰር መራራ ለኦሮሞ ሕዝብ የሚጠቅሙ ስራዎች እንደሚሰሩ ተናግረዋል። የኦሮሞ ነጻነት ግንባር በበኩሉ በተወካዩ በኩል ባስተላለፈው መልእክት ተደጋግፈን አያሌ ፈተናዎችን ተጋፍጠናል ብለዋል። የድርጅቱ ከፍተኛ አመራር የሆኑት አቶ ጀቤሳ ገቢሳ ባደረጉት ንግግር የኦነግ መጎዳት የኦፌኮ መጎዳት ነው፣ የኦፌኮ መጎዳት የኦነግ መጎዳት ነው ብለዋል። ድርጅቶቹ የኦሮሞን ሕዝብ ዓላማ አንግበው በአንድነት ይታገሉ መሆናቸውን ገልጸው ይህ የአንድነት መንፈስ ለኦሮሞ ሕዝብ ትግል መሳካት ወሳኝ እንደሆነም ተናግረዋል። ይህ አንድነት ተጠናክሮ እንደሚቀጥልም አክለው ገልጸዋል። በጉባኤው ላይ የተለያዩ የፖለቲካ ድርጅቶች ተወካዮች፣ የምርጫ ቦርድ ተወካዮችና ተጋባዥ እንግዶች ታድመዋል። በጉባኤው ላይ በቅርብ ከእስር የወጡት አቶ ጀዋር መሐመድ፣ በቀለ ገርባ፣ ሐምዛ ቦረናና ደጀኔ ጣፋን ጨምሮ ሌሎች አመራሮች ተገኝተዋል። ድርጅቱ ለ2 ቀናት በሚቆየው ጉባኤው በተለያዩ ድርጅታዊና ሀገራዊ ጉዳዮች ላይ በመወያየት ውሳኔዎችን ያሳልፋል ተብሎ ይጠበቃል። የድርጅቱ የወጣቶች ሊግ ምክትል ሊቀመንበር አቶ ጉርሜሳ አያኖ አገሪቱ በከፍተኛ ውጥንቅጥ ውስጥ ባለችበት በዚህ ጊዜ አዲስ የመፍትሄ ሀሳብ ይዞ መውጣት እንዲሁም ድርጅታዊ መተዳደሪያ ደንቦችን ማጽደቅ ቅድሚያ ከሚሰጣቸው ጉዳዮች ናቸው ይላሉ። ከመላ ኦሮሚያ እንዲሁም በተቀሪው የሀገሪቱ ክፍል የሚገኙ የኦሮሞ ሕዝብ የተወከሉበት ጉባኤ መሆኑም ተገልጿል።
በምዕራብ አርሲ ዞን ሻላ እና ሲራሮ ወረዳዎች የኦሮሞ ነጻነት ሰራዊት በውስጣችሁ አለ በሚል የመንግስት ጦርና ሌሎች የጸጥታ ኃይሎች ህዝብን እያሸበሩ መሆኑ ተነገረ። ነዋሪዎቹ ለኦሮሚያ ሚዲያ ኔትወርክ እንደገለጹት የመንግስት ጸጥታ ኃይሎች አካባቢው ላይ እየፈጸሙ ባሉት ጥቃትና ወከባ በሻላ ወረዳና ሀጄ ከተማ ሙሉ በሙሉ የትራንስፖርት አገልግሎት ተቋርጧል ተብሏል። የነጻነት ሰራዊቱን እንፈትሻለን በሚል በህዝብ ላይ ድብደባና እንግልት እየደረሰ እንደሆነ በስልክ ያነጋገርናቸው የወረዳው ነዋሪዎች ነግረውናል። በገጠርና ከተሞች አካባቢ ምንም አይነት እንቅስቃሴ የለም፣ ሰዎች ቤትና አካባቢያቸውን ለቀው በመሸሽ ላይ ይገኛሉም ብለዋል። በሻላ ወረዳና የወረዳው ከተማ ሀጄ እንቅስቃሴ ሙሉ በሙሉ በመቋረጡ ህዝቡ ተቸግሯል ነው የሚሉት ነዋሪዎቹ። የመንግስት የጸጥታ ኃይሎች በትናንትናው ዕለት 200 የሚሆኑ የሚሊሻ አባላት ስልካቸውን ቀምተው በሁለት መኪና ጭነው እንደወሰዷቸው የሚሊሻ ቤተሰቦች ገልጸዋል። የሀዲያ ተወላጆች በትግራይ ተወላጆች ላይ በየቦታው የተፈጸሙ ድርጊቶች በኦሮሞ ተወላጆች ላይ ለመድገም ከሚደረግ ሙከራ የዞኑ ብልጽግና እጁን ሊሰበስብ ይገባል አሉ። የዞኑ ተወላጆች በዚህ ጉዳይ ላይ ለዞኑ ብልጽግና ደብዳቤ ጽፈዋል። ዝርዝር አለን።
የሀዲያ ዞን ተወላጆች የዞኑ የብልጽግና አመራሮች ከሀዲያ ሕዝብ ዓላማና ፍላጎት ውጪ በትግራይ ተወላጆች ላይ የፈጸማችሁትን አሳፋሪ ድርጊት በኦሮሞ ሕዝብ ተወላጆች ላይ ለመድገም ከሞከራችሁ የሀዲያ ሕዝብ አይታገሳችሁም አሉ። የሀዲያ ተወላጆች ለዞኑ አመራሮች በጻፉት ደብዳቤ በቅርቡ በሀዲያ በተካሄደው ስብሰባ የብልጽግና ከፍተኛ አመራር አቶ አብርሃም ማርሻሎ ግጭትና ጥቃትን የሚቀሰቅስ ንግግር ተናግረዋል ነው ያሉት። የሀዲያ ሕዝብ ወንድም ከሆነው የኦሮሞ ሕዝብ ጋር በሰላምና በፍቅር በመኖር ላይ ይገኛል ያሉት የሀዲያ ተወላጆች በትግራይ ተወላጆች ላይ በየቦታው የተፈጸመ አሳፋሪ ድርጊት በኦሮሞ ተወላጆች ላይ ለመድገም መሞከር ዋጋ ያስከፍላል ብለዋል። በወንድም የኦሮሞ ሕዝብ ላይ የሚቃጣ ማንኛውም አይነት ጥቃት የሀዲያ ሕዝብ በጽኑ እንደሚቃወመውም አስታውቀዋል። የሀዲያ ሕዝብ ተመሳሳይ የፖለቲካ ዓላማ ካለው ወንድም ከሆነው የኦሮሞ ሕዝብ ጋር ለዘመናት የዘለቀውን ወዳጅነትና የትግል አጋርነቱን አጠናክሮ ይቀጥላልም ብለዋል። የብልጽግና አመራሮች ለስልጣንና ለጥቅም ብለው ታሪካዊ ወዳጅነት ያላቸውን የሀዲያና የኦሮሞ ሕዝብ ለማጋጨት ከሞከሩ ከኦሮሞ ወንድሞቻችን ጋር ተባብረን እንደምንታገላችሁ ከወዲሁ ልታውቁ ይገባል ነው ያሉት። በኢትዮጵያ ውስጥ እየተካሄደ ያለው ጦርነት መንስኤው አምባገነናዊ ዘውዳዊ አገዛዝን ለመመለስ በሚፈልጉ ኃይሎችና ህብረ ብሔራዊ ፌዴራሊዝምን ለማስቀጠል በሚፈልጉ ብሔር ብሔረሰቦች መካከል ነው ብለዋል የሀዲያ ተወላጆች። የሀዲያ ህዝብ የክልልነት ጥያቄ በብልጽግና መንግስት መታፈኑን የገለጹት የሀዲያ ተወላጆች ራሳችንን በራሳችን ለማስተዳደር የጀመርነውን ትግል ግቡን እንዲመታ ወንድም የሆነው የኦሮሞ ህዝብ ከጎናችን እንዲሰለፍ በማለት ጥሪያቸውን አቅርበዋል።
በአማራ ክልል የተፈጠረው ውጥረት ተጠናክሮና ተስፋፍቶ መቀጠሉ ተሰማ። በክልሉ የተለያዩ ከተሞችና ዞኖች በስርዓቱ ላይ የተነሳው ተቃውሞ አሁንም ተስፋፍቶ እንደሚገኝ ከክልሉ የዜና ምንጮች የሚወጡ መረጃዎች ይጠቁማሉ። በክልሉ ለተፈጠረው ውጥረት መነሻ እየተስፋፋ የመጣው አክራሪው የፋኖ አደረጃጀትና በክልሉ ያለው ፖለቲካዊ ቀውስ እንደሆነ ተገልጿል። በሌላ በኩል የ12ኛ ክፍል አገር አቀፍ ውጤትን እንደ ተጨማሪ የአመፅ መነሻ እየተጠቀሙበት መሆኑ ተገልጿል። ፖለቲካዊ ውጥረቱ በደብረ ማርቆስ፣ አዲስ ዘመን፣ ታንታና ሌሎች ከተሞች መጠናከሩ የተሰማ ሲሆን በነገው ዕለት በመላው የአማራ ክልል የተቃውሞ ሰልፍ መጠራቱም ተሰምቷል። ይህ በዚህ እንዳለ በአማራ ክልል የክልሉ ምክር ቤት ጉባኤ በትችትና መጎነታተል ተጀምሯል። ክልሉ በአክራሪ ኃይሎች ተንኳሽ አካሄድ ከሌሎች ክልሎችና ብሔር ብሔረሰቦች ጋር በተለያዩ መንገድ ግጭት ውስጥ መግባቱ ይታወሳል። ከብልጽግና የማዕከላዊ ኮሚቴ አባላትና ከስራ አስፈጻሚ ስልጣን የተገለሉት አቶ ዮሐንስ ቧያለው በምክር ቤቱ ስብሰባ ላይ ተገኝተው ትችቶችን ሰንዝረዋል። ያቀድናቸውን ማስፈጸም አልቻልንም ሲሉ አማረው ተናግረዋል።
የአማራ ሕዝብ ሲደርስበት የነበረ ጥቃትና አሁንም አልፎ አልፎ በተለያየ መልኩ የሚከሰተው ችግር መዋቅራዊ ጥቃት የምንለው ነው። ቀደም ብዬ ያነሳሁት ቀጥተኛ ጥቃት እንዳለ ሆኖ ይሄ መዋቅራዊ ጥቃት silent killing የምንለው ወይም ደግሞ ድምፅ አልባ ግድያ።
አቶ ዮሐንስ አክለውም የአማራ ሕዝብ ትውፊት የሆኑት ቀረርቶና ፉከራም በማጥላላት የአማራ ሕዝብ ላይ የባህል ጥቃት ደርሷል ነው ያሉት። ፋኖነትና የጎበዝ አለቃነት የአማራ ትውፊት በመሆኑ ሊጠበቅ ይገባዋልም ብለዋል። የክልሉ ፕሬዝዳንት ዶክተር ይልቃል ከፍያለው በበኩላቸው የአቶ ዮሐንስ ቧያለውን ስም ጠርተው በሰጡት ምላሽ ጽንፍ ይዘን ወጥተንና ህዝቡን ከሌላ ህዝቦች ጋር የማጋጨቱ መንገድ አያዋጥንም ብለዋል። ፕሬዝዳንቱ ከብሔር ብሔረሰቦች ጋር የመረዳዳትና የመከባበር መንገድ መከተል ይገባልም ብለዋል። በመጨረሻም በትግራይና በብልጽግና ኃይሎች መካከል የተደረገው የግጭት ማቆም ስምምነት የአፋርን ህዝብ ጥቅም ከግምት ያላስገባ እንደሆነ የአፋር ህዝብ ፓርቲ ገለጸ። ፓርቲው ጉዳዩን አስመልክቶ ባወጣው መግለጫ ሁለቱም ፓርቲዎች የሚተማመኑ አይደሉም ብሏል። ስምምነቱ ዋና ባለድርሻ አካል የሆነው የአፋር ህዝብ የህወሓት ኃይሎች ከአፋር ክልል ለቀው መውጣት እንዳለባቸውና የተኩስ አቁም ስምምነት መደረግ እንዳለበትም ድርጅቱ አሳስቧል። ከቀያቸው የተፈናቀሉ ሰዎች ወደ ቤታቸው እንዲመለሱ፣ ለሰላምና ደህንነታቸው ዋስትና እንዲሰጣቸውና መልሶ የማቋቋም ሂደቶች በአስቸኳይ እንዲተገበሩም ጠይቋል። ይህ በዚህ እንዳለ ፓርቲው ለአፋር ህዝብ ጥቅም ቅድሚያ በመስጠት በኢትዮጵያ ውስጥ ሰላምና መነጋገር ለማምጣት የሚደረገው ጥረት ላይ በጎ ሚና ለመጫወት ያለውን ፍላጎት ገልጿል። በህወሓትና በብልጽግና መካከል የተደረገውን ስምምነት በበጎ የተመለከቱ ወገኖች እንዳሉ ሁሉ HR 6600 እና S 3199 የተባሉትን ረቂቅ ህጎች በፈጠሩት ስጋት የብልጽግና ኃይሎች ጫና ውስጥ ገብተው የወሰኑት ውሳኔ ነው የሚሉ አስተያየቶችም ይደመጣሉ። የተከበራችሁና የተወደዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ዕለታዊ ዜናችንን በዚህ ጨረስን። ዜናውን የነገርኳችሁ ነስረዲን ሁሴን ነኝ። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካሙን ሁሉ ተመኘን። ሰላም።